እንደምን ሰነበታችሁ ውድ አድማጭ ተመልካቾቻችን፣ የአራተኛውን ሩብ ዓመት የመጽሐፍ ቅዱስ ጥናታችንን ሁለተኛውን ክፍል ይዘን ዛሬ ቀርበናል። ሁላችሁንም በያላችሁበት ሰላም ለማለት እንወዳለን። ዛሬ ከኔ ጋር ሊወያዩ አብረውኝ ያሉትን ደግሞ እህትና ወንድሞቼን ላስተዋውቃችሁ። እህቴ ትህትና በለጠ፣ ወንድሜ በረከት እንዲሁም ዶክተር አማኑኤል አብረውኝ ይሆናል። የቴክኒክ ቁጥጥሩን ወንድማችን አሸናፊ የሚቆጣጠረው ሲሆን በቆይታችን ሁሉ እግዚአብሔር ከሁላችንም ጋር እንዲሆን ወንድማችን በረከት ጸሎት ታደርግልናለህ።
እሺ፣ ጸልይ። እጅግ አድርገህ የምትወደን ቅዱስ አባታችን፣ ስለዚህ ሰዓት ስለዚህ ጊዜ እናመሰግንሃለን። ስለ ጥበቃ፣ ስለ ጥንቃቄ፣ ስለ ምሕረትህ እናመሰግንሃለን። አሁን ደግሞ በፊትህ ሆነናል። ቃልህን በምንከፍትበት ጊዜ አንተ ልባችንን መክፈት እንድንችል እንድትረዳን እንለምንሃለን። እንድታስተምረን፣ እንድትባርከን፣ ለእኛ ብቻ ሳይሆን ደግሞ ይህን ለሚሰሙና ለሚመለከቱ ሁሉ ይበረከት የሚደርስ እንዲሆን እንለምንሃለን። ከእኛ ጋር ሁን፣ በጌታ ኢየሱስ ክርስቶስ ስም አሜን።
ሳምንት እንግዲህ ፍጹም በሆነው ዓለም ውስጥ አመፅን ነው እንዴት እንደጀመረ ያየ ነው። ዛሬ ደግሞ የዚህ የአመፅ ውጤት የሆነውን ሞት በኃጢአት በተበከለች ዓለም በሚል ርዕስ እናጠናለን። ለዛሬው የመግቢያ ጥቅሳችንን የምናገኘው በሮሜ 5:12 ላይ ይሆናል። ይህም ጥቅስ እንደዚህ ይላል፣ ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት፣ እንደዚሁም ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ ይላል። እግዚአብሔር ዓለማትን ሁሉና ይችንም ዓለም universe ንና ይችን ደግሞ ምድርን በተናጠል ካየነው ወደ መኖር ያመጣው በክርስቶስ ነው። ይህንንም ሐሳብ የምናገኘው በዮሐንስ ወንጌል ምዕራፍ 1 ከ1 እስከ 3 እና ቁጥር 10ን ስናይ፣ ቆላስያስ ምዕራፍ 1 ቁጥር 16፣ ዕብራውያን 1 ቁጥር 2 ላይ በምናይበት ሰዓት እግዚአብሔር በክርስቶስ ዓለምን እና universe እንደፈጠረ እናያለን። ታዲያ እግዚአብሔር ይህንን ሲፈጥር የሰይጣን እቅድ ደግሞ እንግዲህ እንዳወራነው ሳምንት ወይም እንደተወያየነው ሰይጣን ሐሳቡን በሰማይ ነው የጀመረው። ምድር ደግሞ ከዛ ከሱ ውድቀት በኋላ እንደተፈጠረች አይተናል። ሰይጣን ደግሞ ምንድነው ያቀደው? አዳምና ሔዋንን ፍጹም በሆነችው ገነት ውስጥ እግዚአብሔር ሲያስቀምጥ በዛ ገነት ውስጥ በመምጣት ማሳሳትና ከእግዚአብሔር ነፃ ምርጫቸውን ተጠቅመው እግዚአብሔርን እንዲቃወሙት ማሳመን ነበር። ስለዚህም የሰይጣንን እቅድ ሙሉ በሙሉ በመረዳት እግዚአብሔር አዳምና ሔዋንን ዝም ብሎ አልተዋቸውም። ራሳቸውን ለፈተና እንዳያጋልጡ ግን አስጠነቀቃቸው። ይህንንም ሐሳብ የምናገኘው ዘፍጥረት 2:16ና 17 ላይ ነው። ይህም ማለት ዓለም ፍጹምና ኃጢአት አልባ በነበረችበት ወቅት የሰው ልጆች ምን ማድረግ ነበረባቸው? መታዘዝ የነበረባቸው ዋና ሐሳብ ነበር። እንግዲህ በዚህ ሳምንት ነው ይህንን ሐሳብ የምናነሳው። ምንድን ነው? በአዳምና ሔዋን ውድቀት ዙሪያ እየተመለከትን ኃጢአትና ሞት ዓለማችንን እንደወረሰና ያኔ በኤደን ገነት እግዚአብሔር የተስፋን ዘር እንዴት እንደተከለ እንወያያለን። ቀጥታ ወደ ዛሬው ውይይታችን ስንሄድ ያለው ሐሳብ ምንድን ነው? እግዚአብሔር ምንድን ነው ያስጠነቀቀው? በዘፍጥረት 2:16 እና 17 ላይ የተናገራቸውን ሐሳቦች ምንድን ነው ያለው እግዚአብሔር? ከዛውም ቀጥሎ ደግሞ ዘፍጥረት 3 ላይ ይሄንን ቅድም መታዘዝ ያለበት ጉዳይ እንዳለ አንስቻለሁኝ እና ይሄንን እንዲታዘዙ የፈለገውን ሐሳብ ሰይጣንስ እንዴት ነው አዳምና ሔዋን ላይ በተቃራኒ በእግዚአብሔር ተቃራኒ እንዲቆሙ ያስቻላቸው?
እንግዲህ ባለፈው ሳምንትም እንዳጠናነው ነፃ ፈቃድን እግዚአብሔር ሰጥቷል ለአዳምና ለሔዋን። ምክንያቱም ያ የፍቅር አንዱ extension ስለሆነ፣ የፍቅር መገለጫው ስለሆነና ስለዚህ እግዚአብሔር ሁሉን ነገር አመቻቸላቸው፣ ቤት አመቻቸላቸው፣ መኖሪያ ሰጣቸው፣ አንዳቸውን ለአንዳቸው አድርጎ ሰጠ፣ ስራ ሰጣቸው፣ የአትክልት ስፍራን እንዲኮተኩት፣ እንዲያበጅ፣ እንዲያዘጋጅ፣ ለምግቡ የሚያስፈልገውን ነገር ይህን ሁሉ ከሰጠ በኋላ እግዚአብሔር አምላክ ምርጫን ሰጠው በስተመጨረሻ ላይ እና ምን አለው? በዘፍጥረት 2:16 ላይ እንደተነበበው ከዚህ ሁሉ ውሰድ አለው። ከዚህ ሁሉ ልትመገብ ሁሉ ትችላለህ፣ ነገር ግን መልካምና ክፉን ከሚያሳውቀው ከዛ ዛፍ ምን አታድርግ፣ አትብላ፣ ከዛ በበላህ ቀን ሞትን ትሞታለህ እና እግዚአብሔር ለአዳምና ለሔዋን የነገራቸው መልካም ነገር ነው። ይሄን ያህል እንደውም ከባድ የሆነ restriction ም አይደለም።
ይህን ሁሉ መልካም ነገር ያደረግኩላችሁ የእናንተን በጎነት የምፈልግ እኔ ነኝ። ለእናንተ ነው ይህን ሁሉ መልካም ነገር ያስቀመጥኩት። ነገር ግን still አማራጭ አላችሁ። ያ አማራጭ ነው፣ አይ ይሄንን አልፈልግም። አንተ ሕይወት ራሱ የእግዚአብሔር ስጦታ ነው። ዮሐንስ ወንጌል ምዕራፍ 1 ላይ ሕይወትም በእርሱ ውስጥ ነበረች ብሎ ስለ ክርስቶስ ይናገራልና ያ ራሱ እግዚአብሔርን ከእግዚአብሔር አፍ እፍ በመባል የወጣ እስትንፋስ ነው እነሱም በሕይወት ያቆየውና ይሄን ሁሉ ነገር ያደረግኩላችሁ የእናንተን መልካም ነገር የምፈልግ ለእናንተ መልካም ነገር የምሰጥ ማደርግ እኔ ነኝ። ነገር ግን ይህንን አልፈልግም የምትሉ ከሆነ ያለመኖር ነው ያኛው አማራጭ፣ ያኛው ወደዛ ነው የሚወስዳችሁ ብሎ እግዚአብሔር ግልጽ የሆነን ነገር በዛ ውስጥ ሲሰጣቸው እናያለን። ከዛ በኋላ ግን በዘፍጥረት ምዕራፍ 3 ላይ እንደምናየው እባብ እግዚአብሔር አምላክ ከፈጠራቸው የዱር አራዊት ሁሉ ተንኮለኛ ነበር፣ ሴቲቱንም ብሎ ከሔዋን ጋር ወሬ እንደጀመረ እናያለን። እንግዲህ ከዛ በፊት አዋርቷት ይሁን አሁን መጀመሪያ ላይ አዋራት ይሁን እንግዲህ መጽሐፍ ቅዱስ ይህ ነው ብሎ አይነግረንም። ግን ለየት ያለ ነገር እንደሆነ እናያለን በዛ ውስጥና ከእርሱ ጋር ንግግርን እንደጀመረች ለብቻዋ ሆና ንግግርን ጀምራለች። እና በመጀመሪያ እንግዲህ በዚህ ባለፈው ሳምንትም እንዳየ የቀደመው እባብ የተባለው ያ ዘንዶ የተባለው ዲያብሎስ ነው እንግዲህ በዚህ ውስጥ የመጣውና ምን አላት? በእርግጥም እግዚአብሔር በአትክልቱ ስፍራ ካሉ ሁሉ ዛፎች ከማናቸውም እንዳትበሉ ብሏልን የሚልን ጥያቄ ያነሳና አንድ የጥርጥርን ነገር እንግዲህ እግዚአብሔር ሌላ ያለውን ነገር ሁሉ አናይም፣ ለነሱ direct ያደረገው ነገር እና ብሏል ወይ እግዚአብሔር እውነት እንደዚህ ብሏል ወይ ብሎ ማለቱን ሁሉ እንድትጠራጠር አደረጋት። አንዳንድ ጊዜ ሰዎች ምንድነው የሆነ ሊያስደነግጡን ሲፈልጉ እንደዛ አይነት ጥያቄ በጣም ግልጽ የሆነውን ነገር እንድንጠራጠር ያደርጋሉ። እና ወደ እርሷ የመጣው ሐሳብ ይሄ ነው፣ ብሏል ወይ እግዚአብሔር የሚልን ነገር አላት። ያም ብቻ አይደለም፣ ሲቀጥል ሁሉንም አትብሉን፣ ሁሉንም ከልክሏችኋል አይደል አይነትም ሐሳብ አለው በዛ ውስጥ፣ ምግብም አልሰጣችሁም አይደል ብሎ እግዚአብሔር አታድርጎ ያለውን ለሁሉም እንዳደረገው አድርጎ አስመስሎ ሲያቀርብ እናያለን። የዚህን ጊዜ እሷ መልስ ሰጠችው አይደል፣ እንደዚህ አለችው ይለናል ዘፍጥረት 3:2 ላይ በአትክልቱ ስፍራ ካሉት ዛፎች ፍሬ ለመብላት እንችላለን፣ ነገር ግን እግዚአብሔር በአትክልቱ ስፍራ መካከል ከሚገኘው ዛፍ ፍሬ አትብሉ እንዳትነኩትም አለዚያ ትሞታላችሁ ብሏል ብላ መልስ ሰጠች። Fact እንግዲህ እንዳትነኩት ብሎ እግዚአብሔር አልተናገረም። ምናልባት ለምን ጨምራ እንደተናገረች አናውቅምና ነገር ግን እግዚአብሔር ያላትን እንደተናገረች እናያለን። የዚህን ጊዜ እንደዚህ አላት እባቡ ቁጥር 4 ላይ መሞትን እንኳን አትሞትም፣ ከፍሬው በበላችሁ ጊዜ ዓይናችሁ እንደሚከፈትና መልካምና ክፉን በማወቅ እንደ እግዚአብሔር እንደምትሆኑ እግዚአብሔር ስለሚያውቅ ነው። አይ እንደዚህ አላት። አይ እግዚአብሔር ትሞታላችሁ ብሏል፣ እናንተ ግን ምን አትሉም አትሞቱም። እና ያው አትሞቱም፣ በእርግጥ የምትሞቱ አይመስለኝም። እንግዲህ ሞት የሚባል ነገር እንኳን የለም። እንደውም አውቆ ነው እሱ ያንን ፍሬ ስትበሉ ዓይናችሁ ይበራል፣ እንደሱ እንዳትሆኑ ፈልጎ ነው። እንደውም ቀንቶ እዛው ደብቋችሁ ነው፣ ደብቋችሁ ለመያዝ ሞክሮ ነው ብለው እግዚአብሔር ከተናገረው በተቃራኒው እንድትሄድ ሲያመጣት እንመለከታለን። እና እንግዲህ ከጠላት ሰፈር ከዲያብሎስ ጋር ያለ ንግግር ይህ ነውና አንዳንድ ጊዜ እያወቅን ወደ መልካም ነገር ወደማይገኝበት እውነት የሰይጣን ወደሆነ ነገር መተን መደራደር ስንጀምር እነዚህ ናቸው ጥያቄ የሚያቀርቡልን። መቻለ እግዚአብሔር መች እግዚአብሔር አላለም እኮ። ከዛ በኋላ በዚህ ይጀምርና ጭራሽ እግዚአብሔርን የእኛን መልካምነት እንደማይፈልግ በሆነ መልኩ አድርጎ ሊያስቀምጥልን ይሞክራልና ዛሬም ወደኛ የሚመጣው ጥያቄ ይህ ነው፣ ወይም የሚመጣው ፈተና ይህ ነውና ከዚህ ጋር አብሮ ተያይዞ ለነሱም እንደቀረበ የሚመጣ እንደ እግዚአብሔር ትሆናላችሁ፣ ከፍ ትላላችሁ፣ ታድጋላችሁ። ባለፈው ሳምንት በሉሲፈር ውስጥ ያ በራሱ ውስጥ የሆነውን ነገር እኔ ያንን ቦታ ፈልጋለሁ እንዳለ እነሱን ያን ቦታ እኮ ልትይዙ ትችላላችሁ። Basically በእናንተና በእግዚአብሔር መካከል ያለው ልዩነት ምንድነው? ይህቺ ፍሬ ናት ብሎ እዛ ትደርሳላችሁ ብሎ ያ መድረስ የማትችልበትን ነገር እንድትመኝ ሲያመጣ እናያለንና ዛሬም በእኛ ላይ ሊመጣ የሚችል ጥያቄ በተለይ ወደ ጠላት ሰፈር ወረዳ ሄደን እንደዚህ አይነት ድርድር ስንጀምር የምናውቀውን እግዚአብሔር በግልጽ የነገረንን እንደ ነጭና ጥቁር በደንብ የሚለየውን እንኳን የማይለይ የሆነ ግራጫ የተዘበራረቀ ሊያስመስልብን ይችላልና የዛኔ እነርሱ አባትና እናታችን የሰሩልትን ስህተት እንዳንደግም ልንጠነቀቅ ያስፈልገናል።
አሜን። እግዚአብሔር ይባርክ።
እዚህ ላይ መጨመር ፈልገው አለ። እንግዲህ እንደተባለው ነው ሀሳቡ አስገራሚ ነው። እግዚአብሔር እና ሰይጣን ያወሩትን ነገር ስንመለከት ስለ ሞት የሚናገረው ማን ነው? እግዚአብሔር። አስገራሚ ነው። ማለት እግዚአብሔር ስለ ሕይወት መናገር ነበረበት አይደለ? በጣም positive positive ነገሮችን። ነገር ግን ካልታዘዛችሁ ሊኖር የሚችል ነገር አለ ብሎ እግዚአብሔር ቁልጭ አድርጎ አስቀምጦታል። አስገራሚ ነው። መጀመሪያም ሕይወት የሰጠው ራሱ ሕይወት ሰጥቷል። ማውራትም በእርግጥ ብዙ አይጠበቅበት ይሆናል። ግን ሙሉ መሆን ያለበትን ወይም ደግሞ ሊመጣ ያለውን ነገር አስቀድሞ ሲናገር ነው። በዚህ በኩል ደግሞ እባብ ደስ ደስ የሚል ነገር ደግሞ ተናገር፣ አትሞቱ፣ አምላክ ትሆናላችሁ፣ አይናችሁ ይከፈታል። በቃ ይሄ ደስ የሚል እና ሁልጊዜ እንደዚህ አይነት ነገሮች ዛሬም እንደ ምርጫ የሚቀርቡልን ሁኔታዎች አሉ። ራሱ ቃል በቃል ባይሆንም የሚቀርቡልን ነገሮች አሉ እኛ እንድንመርጥ እና መልካም የሚመስለውን ነገር ስንመርጥ አስተሳሰባችንን ብቻ የምንጠቀም ከሆነ በጣም አስቸጋሪ ነው የሚሆነው እና የእኛ አስተሳሰብ ምን ያደርገናል? የሚሸውድ ወይም ደግሞ ወደ ኃጢአትን ወደ መምረጥ የሚያዘነብል ነው እና ምርጫ የምንመርጥበት ጊዜ ለተመልካቾቻችንም ለሁላችንም ዛሬ እዚህ ጋር መሆን ማለት ነገ አንሳሳትም ማለት አይደለም እና ለሁላችንም ምርጫ የምንመርጥበት ጊዜ አስተሳሰባችን ብቻ ትክክል ነው፣ የኔ አስተሳሰብ logically የሄደው ነገር በሙሉ ትክክል ነው ብሎ ማለት ስህተት ነው። አሳማኝ የሚመስለው ነገር ሁሉ እንደ እግዚአብሔር ቃል ከእግዚአብሔር ቃል ጋር አብሮ ሊታይ ይገባዋልና የእግዚአብሔር ቃል ምክንያታዊ ባይሆን እንኳን እሱ ነው ትክክል፣ ምክንያታዊ ባይሆን እንኳን እና ይሄንን በደንብ ልናስታውስ ይገባናልና። ሌላው ደግሞ እግዚአብሔር በራሳቸው ክፉ ወይም መጥፎ ያልሆኑ ነገሮች፣ ስህተት ያልሆኑ ነገሮችን እንደ መፈተኛ ሊያስቀምጥም ይችላል፣ እንደ መፈተኛ ሊያስቀምጥ ይችላልና አሁን ይሄን ፍሬ መብላትና ለመብላት normally ምንም የማይመስል ነው እንትን ስናደርገው ማለት መብላትና ለመብላት ግን እዛ ውስጥ የመታዘዝ መፈተኛ ጌታህ ማን ነው፣ ማንን ነው የምትሰማው የሚለውን ነገር የሚወስን ነገር እግዚአብሔር አስቀመጠ። ልክ እንደዛው አይነት ዛሬም የሚያስቀምጣቸው ነገሮች አሉ። እግዚአብሔር እንድናደርግ ያዛል። በተቃራኒው ደግሞ ሰይጣንም ሌላ ይፈልጋል። ግን ሰይጣን ሲመጣ ይሄ ምን አሁን እግዚአብሔር ለዚህ ምን ጉዳይ ያለው ምን በሌላም ሰው በኩል ሀሳብ እያመጣ ምንድነው እንደዚህ ማካበድ አይነት ነገር እያመጣ ምን ያደርገናል? ከመንገዱ ያስወጣናል። እና ስለዚህ እግዚአብሔር ካለ በቃ እሱን ልንታዘዝ ፈቃደኞች ልንሆን ይገባናል። እና በዛ ህይወት አለ፣ በዛ መንገድ ህይወት አለ።
አሜን። እውነት ነው። የተጠቀመችባቸውም የተሳሳተ እንደሆነ የምናሳየው ወንድሜ በረከት እንዳነሳው አንደኛ የእግዚአብሔርን ሀሳብ በሰው ሀሳብ መመርመር ከባድ ነው። እሱ በጣም አጽናፈ ሰማይን ከኛ አቅም በላይ የሆነን ተፈጥሮ የፈጠረን እግዚአብሔር በእኛ ወስነን ይህን ቃሉን በእኛ ሀሳብ፣ ምክንያቱም እግዚአብሔር አሁን ለእኛ የሰጠን ቃሉን ያኔ ፊት ለፊት ይናገሩ ነበር። አሁን ግን ይሄ ቃሉ ተሰጥቶናል። ይሄን ቃል እንዴት ነው የምንመረምረው? በእኛ logic፣ በእኛ በሰው አስተሳሰብ ከሆነ ሔዋንን ያሳጣት አንደኛው እሱ ነው። ሁለተኛው ደግሞ logic ን መጠቀም። Logic ብዙ ጊዜ ምክንያታዊ የሚለው ሀሳብ ምክንያታዊ ላይሆንም ይችላል። እግዚአብሔር የራሱ የተሻለ አማራጮችን ሲሰጠን የራሱን ሀሳብ ልናከብር ይገባል። ሶስተኛ እንዳልከው ብዙ ሰዎች ይሄ ምን ችግር አለው፣ ብዙ ሰዎች ወደ ስህተት የምንሄደው ይሄ ነገር በገነት ብቻ ያቆመ ሀሳብ አይደለም። በሔዋን ጊዜ ያቆመ ሳይሆን ዛሬም በየዕለቱ ድርጊቶቻችን ውስጥ እነዚህ ሀሳቦች ይቀርቡልናል። ምርጫችን እንዴት ነው የሚል ሀሳብን እንወስደው። ወደ እህቴ ትህትና ስመጣ ታዲያ እንደው ታዲያ ሔዋን እንዴት ነው ይህንን መልስ የሰጠችው? አሁን የአሁኑን ሀሳብ አይተናል። እሷስ ምን አይነት logic ኦችን ስትጠቀም እናያለን?
መጽሐፍ ቅዱስ በጣም የሚያስገርም አድርጎ ነው የሚያስቀምጠው እሷ የወሰነችበትን ምክንያቶች በተመለከተና ምዕራፍ 3 ላይ፣ ዘፍጥረት ምዕራፍ 3 ላይ በግልጽ ተቀምጦልናል። በተለይ ከእሱ ጋር ንግግሯን ከጨረሰች በኋላ እሷ የወሰነችውን ውሳኔ በተመለከተ ሲያስቀምጥ ምዕራፍ 3 ከ1 ጀምረን ልናነበው እንችላለን። ቁጥር 4 ጀምሮ ግን እባብም ለሴቲቱ አላት፣ ሞትን አትሞቱም፣ ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈት እንደ እግዚአብሔርም መልካምና ክፉ እንድታውቁ እግዚአብሔር ስለሚያውቅ ነው እንጂ አላት። ከዛ ቀጥሎ እሱ ያደረገችው ምንድነው? ሴቲቱም እንደሚያስጎመጅ ሴቲቱም ዛፉ ለመብላት ያማረ፣ በመጀመሪያ ከእይታዋ አንጻር ተመለከተች። ስታየው በጣም የሚያምር ነገር ነው አደለ? ፍሬው እንግዲህ ቆንጆ ነው። ቅድም በረከት እንዳለው በራሱ መጥፎ የሆነ ነገር የለም። ብዙ ጊዜ እግዚአብሔር የሚጠቀምበት መንገድ ግን ለእሱ እንታዘዛለን አንታዘዝም የሚለውን ለማስቀመጥ ወይም ምርጫችንን የምናሳይበት መንገድ አድርጎ ነው ብዙ ነገሮችን የሚያስቀምጠውና በትክክልም እግዚአብሔር መጀመሪያም ባለፈው ሳምንትም እንዳየነው የፈጠረው ነገር ሁሉ ፍጹም ነው። የእግዚአብሔር ፍጥረት ስለሆነ ይሄም ፍሬና ፍጹም ነው፣ ያማረ ነው። እና የመጀመሪያ የተጠቀመችው ከእይታዋ አንጻር ምን ይመስላል ይሄ ፍሬ የሚለውን ነው የተመለከተችው ማለት ነው። ቀጥሎ ደግሞ እንደገናም ደግሞ እንደሚያስጎመጅ ተመለከተች። ለምግብ ደግሞ ጥሩ ምግብ እንደሚሆን አድርጋ ወሰደችው። ምክንያቱም ያው ፍሬው ያምራል፣ የሚያምር ነገር ደግሞ ሲያዩት ያማረ አይደለ ይባላል አይደል? በአነጋገራችንም ጥሩ ጣዕም እንዳለው ገመተች ማለት ነው። ከዛ ቀጥሎ ግን የሚገርም ሀሳብ ያነሳል። ለጥበብም መልካም እንደሆነ አየች ይላል። ይሄ እንግዲህ ጥያቄ ያለበት ነው። ምክንያቱም ጥበብ የሚለውን ነገር ከየት አምጥታ እንዴት ጥበብ ይሰጣል ብላ እንዳሰበች ግን መጀመሪያ ባለፈው ቅድም ዶክተርም እንዳነሳው የሰጣት ሀሳብ ሰይጣን እግዚአብሔርን ሀሳብ ጠቅላላ አድርጎ ሲያቀርብ ሁሉንም እንዳትበሉ አዟልን፣ አይ እንደነሱ እኮ እንድትሆኑ ስለሚያውቅ ያን እንዲቀርባችሁ አስበው ነው የሚለውን ሀሳብ ተቀበለችው ማለት ነው። ለጥበብ የሚጠቅም ነው፣ ይህን ብትበሉ እንደ እግዚአብሔር ትሆናላችሁ የሚለውን ሀሳብ በትክክልም እውነቱን ነው የሚል ሀሳብ ወደ ውስጡ አስገባች ማለት ነው። እና ከራሷ አንጻር ምክንያቱም የራሳችን አስተሳሰብ በቃ ትክክለኛውን ነገር የሚመዝን አድርገን እንወስዳለን። ሔዋንም ያደረገችው ያንን ነው። በአይኗ ያየችው ነገር ይጣፍጣል ብላ ያሰበችው ነገር እንደገና ደግሞ ጥበብ ይሰጠኛል ብላ የገመተችው ነገር ግን ከእግዚአብሔር ጋራ በጣም ብዙ እንግዲህ ከእሷ ጋር ብቻ አይደለም ነፃ ምርጫዋን ተጠቅማ የወሰነችው ውሳኔ ብዙ ክስተቶችን በምድር ላይ በሁላችንም ላይ እንዳመጣ እንመለከታለን። እና መርሳት የሌለብን ነገር ሁልጊዜም ቢሆን ዛሬም እግዚአብሔር በመንፈሱ ይናገረናል በውስጣችን ምርጫዎችን በምንመርጥበት ጊዜና ልክ እንደ ሔዋን እይታችንን ወይ ደግሞ የውስጣችንን ስሜታችንን ሳይሆን ማዳመጥ ያለብን በትክክል እግዚአብሔር የተናገረው ነገር ከሆነ ያንን ማዳመጥ መቻል ምርጫችንን እሱን አዳምጠን ልንወስን እንደሚገባ ከዚህ ከሔዋን ምርጫ እናያለን ማለት ነው።
እሺ።
በጣም ብዙ ጊዜ ሳስበው የሚገርመኝ ነው አሁን ትህትና የተናገረችው ሀሳብ እና ሔዋን ለጥበብ መልካም ነው ብላ ስትል የመረጠችው የሚያስገርም ነው። እንደተባለው እስካሁን በልቶ ጥበበኛ የሆነ አላየችም። ግን ሁለት information ኖች ነው የቀረቡላት። በእግዚአብሔር ዘንድ ሞትን ያመጣል አላት። ሰይጣን ደግሞ አይ ነው ጥበብ ነው የሚሰጥሽ እንደ እግዚአብሔር ያደርጋል አለች። አይ ለጥበብ መልካም ነው ብላ ስትወስን እያለች ያለችው ምንድነው? አይ እግዚአብሔር አንተ ልክ አይደለህም፣ in fact ልክ አይደለህም ብቻ ሳትሆን እየዋሸኸኝ ነው፣ እያታለልከኝ ነው፣ ደብቀህ ያስክብኝ፣ ውሸታም ነህ እግዚአብሔር፣ ልክ ደግሞ ማን ነው? ሰይጣን፣ አንተ ልክ ነህ የሚለውን ነገር ወስና ነው ወደዛ ውስጥ የገባችው እና ግልጽ የሆነ ምርጫ ነው ሔዋን በዚህ ላይ አድርጋ የገባችው። እና ኃጢአት ይሄ ነው ውስጡ ያለው concept። እና ዛሬ አንዳንዴ እንደዚህ ግልጽ ብሎ ላይታይ ይችላል እና ግን እግዚአብሔር አንተ ውሸታም ነህ፣ ያንተን ሀሳብ አልፈልግም፣ ያንተን መንገድ አልፈልግም፣ እኔ የምፈልገው ሰይጣንን ነው። Basically ኃጢአት በውስጡ ያለው እሱ ነው። አንዳንዴ በጣም ሲገን እና ሲተልቅ ገዝፎ ይታያል። አንዳንዴ ደግሞ ብዙ ውጤት የማያመጡ የሚመስሉ ትናንሽ ተብለው የሚታዩ ነገሮች አሉ። እንደዚህ የማይታዩ ግን በጣም ይግዘፉ በጣም ትንሽ ሆነው ቢታዩም ውስጣቸው ያለው መነሻቸው ግን ይሄ ነው። በቃ እግዚአብሔር አንተ ውሸታም ነህ፣ አንተ አታስፈልገኝ፣ አልፈልግህም ነው። በቃ basically በቃ ያንተን ነገር አልፈልግም፣ የምፈልገው ሰይጣንን ነው የሚል በነፃ ፈቃድ የሚደረግ ምርጫ ነው። እና ለዛ ነው መጽሐፍ ቅዱሳችን ኃጢአትን በጣም አትኩረት ሰጥቶ seriously የሚመለከተው። እግዚአብሔርም ኃጢአትን የሚጠላው ለዚህ ነው። እንደዚህ አይነት የማይመስል ውሳኔ እንድንወስን እኛን ሁሉ ያደርጋል። እና ስለ ኃጢአት ትክክለኛውን ግንዛቤ መያዝ ኃጢአትንም በጣም መፍራት ያለብን ከዚህ አንጻር ነው።
አሜን። እግዚአብሔር ይባርክ ዶክተር። ውድ አድማጭ ተመልካቾቻችን ይህ ዘላለማዊ ሕይወት ስለ ሞት፣ ስለ መሞትና ስለ ወደፊቱ ተስፋ በሚል ርዕስ እየተወያየን ያለነው የመጽሐፍ ቅዱስ የሩብ ዓመቱ የአራተኛው ሩብ ዓመት የመጽሐፍ ቅዱስ ጥናታችን ክፍል ነው። ከአፍታ ቆይታ በኋላ እንመለሳለን። እስከዛ ድረስ ግን አትሞቱም በሚለው ርዕስ ላይ እስቲ ራሳችሁን እያሰባችሁ እንድትቆዩ እንፈልጋለን። ምክንያቱም አንደኛው አሁን ከቀረቡት ምርጫዎች ዋናው አትሞቱም የምትለዋ ሀሳብ ላይ በደንብ እንወያያለን። ከአፍታ ቆይታ በኋላ ግን እንመለሳለን። ጠብቁ። ከአፍታ ቆይታ በኋላ ተመልሰናል። ውድ አድማጭ ተመልካቾቻችን፣ ዛሬም እየተወያየን ያለነው የአራተኛውን ሩብ ዓመት ዘላለማዊ ሕይወት ስለ ሞት፣ ስለ መሞትና ስለ ወደፊቱ ተስፋ በሚል ርዕስ ሁለተኛውን ክፍል የመጽሐፍ ቅዱስ ጥናታችንን ይሆናል። ዛሬም እየተወያየን ያለውን ከባዱን ርዕስ ብለን ከጠቀስናቸው የመጽሐፍ ቅዱስ ክፍሎች ውስጥ በዘፍጥረት 3:4 ላይ እባብም ለሴቲቱ አላት ሞትን አትሞቱም። ይህ በብዙ ተከታዮች ዘንድ ተቀባይነት ያለው እውነት ነው። መጽሐፍ ቅዱስ ግን በተቃራኒው እግዚአብሔር ይህችን ፍሬ በበላችሁ ቀን ምን ትላላችሁ? ሞትን። ከየትኛው ወገን ነን? ወንድሜ በረከት ወደ አንተ ልምጣና ይሄን ሐሳብ አብዛኛው የዓለም ሕዝብ የሚቀበለው ሐሳብ ነው። መጽሐፍ ቅዱስ ግን ምን ይላል በዚህ ዙሪያ?
አዎ፣ እንግዲህ መጽሐፍ ቅዱስ ስለ ሙታን ሁኔታ የሚናገረውን ሐሳብ ራሱን የቻለ ሰፊ ሐሳብ ቢሆንም ግን በአጭሩ ማስቀመጥ የምንችለው ነገር ይኖራል። ከፍጥረቱ ነው መጀመሪያ የሚጀምረው። በዚህ ጉዳይ ላይ ሲናገር ከፍጥረቱ አንድ ሰው ሲፈጠር ከአፈር እንደተፈጠረ ከምድር አፈር ተፈጠረ። ከዛ የሕይወት እስትንፋስ እፍ አለበት፣ ሕያው ነፍስ ሆነ ነው የሚለው። ስለዚህ አፈር ሲደመር የእግዚአብሔር እስትንፋስ ሕያው ነፍስ። ስለዚህ ያንን ነው የሚናገረው። ልክ ሲሞት ደግሞ ያቺ እስትንፋስ ወይም በሌላ አገላለጽ መንፈስ ተብሎ እየተጠቀሰ ያለው ይሄዳል፣ አለቀ። ያ ሰው ምንም አያውቅም፣ በሞተበት ምንም አያውቅም። እንደ እንቅልፍ ተጠቅሶ እናገኘዋለን በተለያየ ቦታና ስለዚህ ይሄ ሐሳብ ነው ያለው በመጽሐፍ ቅዱስ ሁሉ። ሰይጣን ግን እግዚአብሔር ትሞታላችሁ ያለውን እሱ ምን አለ? አትሞቱም። ዘመን እድሜ ጠገብ የሆነ ውሸት ነው። እድሜ የጠገበ ውሸት፣ እድሜ መጥገብ ብቻ አይደለም ግን በጣም እየተራቀቀ የሄደ ውሸት ነው። እየተራቀቀ የሄደ ውሸትና ምን ማለት ነው? በዛ ላይ ተመስርተው የእምነታቸውን መሰረት ያደረጉ የእምነት ድርጅቶች እንዲኖሩ ሲያደርግ እንመለከታለን። መሰረታዊ የሆነውን ነገር የማስቀየር ያክል ኃይል ያለው ነው እና ከሞትክ በኋላ እንግዲህ ቢያንስ ሶስት አማራጭ ይቀርባል። ሁለቱ ግልጽ ነው፣ ብዙ ጊዜ ፊት ለፊት እናየዋለን። አንደኛው ደግሞ በዓለም አቀፍ አንድ ቤተክርስቲያን ደግሞ ያችን የጨመረች አለች። ሁለቱ ምንድን ነው? ወይ ገሃነመ እሳት ውስጥ ትገባለህ ከሞትክ በኋላ ነፍስህ ወጣ፣ ነፍስ የሆነች የራሷ የሆነ ህልውና ያላት ትወጣና ወይ እሳት ውስጥ ሄደህ ትገባለህ፣ ወይ ደግሞ ሰማይ ወይም ደግሞ ገነት ትገባለህ። ፍርድ ሳይካሄድ ምን ሳይካሄድ፣ መጽሐፍ ቅዱስ ግን የፍርድ ጊዜ እንዳለ ያ የሚሰጥበት ጊዜ እንዳለ ይናገራል። ግን ከዚህ ከአትሞቱም ተነሳና ወደዚህ ደረጃ ሲደርስ እንመለከታለን። ሌላ ደግሞ ሶስተኛ አማራጭ ተብሎ የተቀመጠው purgatory ወይም ደግሞ መንጽሔ ተብሎ የተቀመጠ ሀሳብ አለ። መንጽሔ ደግሞ ያ ሰው በዚህ ምድር ላይ በቂ እንትን አላደረገም። ስለዚህ እዚህ ምድር ያሉ ሰዎች በሱ ስም መልካም ነገር ካደረጉ፣ በሱ ስም ከጾሙለት ከጸለዩለት፣ በሱ ስም ካበሉለት ምን ይሆናል? ያ ሰው ከመካከለኛ ቦታ ወደ ገነት ይሄዳል የሚል መጽሐፍ ቅዱስ ግን እንደዛ ሲያስተምር አናየውም። እና ከዚሁ ጋር ተያይዞ እንዳልኩት ነው። ሌሎች እንደዚሁ ተያያዥ ትምህርቶች አሉ። ለምሳሌ አንድ ሰው ሲሞት ከሞተ በኋላ ፍትሐት ብለው የሚያስተምሩ ሰዎች መፈታት አለበት፣ ቄሶች መፍታት አለባቸው ይላሉ። መጽሐፍ ቅዱስ እንደዛ ሲያደርግ አንመለከትም። በየትኛውም ቦታ ላይ ከሞተ በኋላ ለዛ ሰው ጸልዩ የሚል ነገር የለም የለም። በቃ ሀሳቡ ጠፍቷል ነው የሚለው። ምንም ከዛ በኋላ እድል ፈንታ የለውም ብሎ ሲናገር ነው የምንመለከተው። 40 ቀን ይባላል፣ 80 ቀን ይባላል፣ ብዙ ብር ይወጣል። ነፍሱን ይማር እየተባለም ደግሞ በንግግር መሀል ሁሉ ይገባለታል። ምን ነው እሱ ለሰውየው መልካም አስቤለታለሁ የሚል ነገር መጽሐፍ ቅዱስ ግን እንደዛ ያስተምራል አናገኝም። እና እቺ አትሞቱም የምትለው ሀሳብ ግን በተለያየ በግሪክ ፍልስፍና ውስጥ ገብታ በተለያየ መልኩ መታ ተቀርጻ መታ የመጽሐፍ ቅዱስ ሀሳብ መስራት እየተስተማረች ነው ያለችው። እና መጽሐፍ ቅዱስ ግን ሰው በሞተበት ጊዜ በዛ ጊዜ ምንም አያውቅም ይላል። ብዙ ሀሳቦች አሉ። አንዷን ብቻ ላንብብ። መዝሙር 49:17 ከቁጥር 16 ጀምሮ የሰው ባለጠግነት የቤቱን ክብር በበዛ ጊዜ አትፍራ አለ። በሞተ ጊዜ ከእርሱ ጋር ምንም አይወስድምና ክብሩም ከእርሱ በኋላ አይወርድም። ምንም ይዞ የሚሄደው ነገር አይኖርም ብሎ ሲያስቀምጥ እንመለከታለን። ሌላም ቦታ ላይ እንደዚሁ በንጉሥ አትታመን ብሎ ያስቀምጣል። በቃ ልክ ሲሞት ሀሳቡ ይጠፋል፣ ምንም ነገር የለም። እና እስከ ትንሣኤ ቀን ድረስ ክርስቶስ ዳግም እስከሚገለጥ ድረስ በመቃብሩ ይቆያል ምንም ሳያስብ ወይም ሌላ ወጥታ በራሷ የምትሄድ ነው። ግን ይሄ ውሸት ግን ብዙ ነገሮችን እንደደበላለቀው ነው እየተመለከትን ያለ ነው ዛሬ።
እግዚአብሔር ይባርክ ወንድሜ በረከት። እውነት ነው። ይሄ ሀሳብ ከጥንቷ ግብፅ ፒራሚዶች ሁሉ ታሪክ ይጀምራል። Even በዛ ዘመን ራሱ ሰዎች ወደሚቀጥለው የህይወት ምዕራፍ መሸጋገር ነው ብለው ስለሚያስቡም መቃብሩን አስውበው ፒራሚዶቹ አንድም ዓላማቸው የመቃብር ቦታ ናቸው። እዛ ውስጥም ታዲያ ምንድነው የሚያደርጉት? መገልገያ ቁሳቁሳቸውን እንደውም በጣም በሚገርም ሁኔታ ውድ አድማጭ ተመልካቾቻችን ባሮቻቸውን አብረው ይገሉና አብረው ያስተኟቸው ነበር። ለምን? በሚቀጥለው የህይወት ወይም ደግሞ ከዚህ ከስጋ መለየት በኋላ serve ያገልግሏቸው ብሎ እስከዛ ድረስ። ይሄ ነገር ግን በግብፅ አላበቃም፣ በግሪክ ፍልስፍና አላበቃም። እህቴ ትትና ጋር ልምጣ። አሁንም አብዛኞቹ ፊልሞች፣ አብዛኞቹ ቴሌቪዥኖች ቅድም ወንድሜ በረከት ብሏል፣ በቢሊዮን የሚቆጠሩ የእምነት ተከታይ ያሏቸው ክርስቲያን ማህበረሰቦች ይሄን ይቀበላሉ። እውነት ይሄን እውነት መጽሐፍ ቅዱስ ስላልገለጸው ነው ወይስ መርጠው ነው?
ይሄ ያው ግልጽ ነው። ምክንያቱም መጽሐፍ ቅዱስ በግልጽ የሚያስቀምጠው ትሞታላችሁ ነው ያለው እግዚአብሔር ነው የተናገረው አይደል? እግዚአብሔር ያለው ቃል ደግሞ በትክክል ትሞታላችሁ ነው። ነገር ግን ያው ትንሽ ብዥታ ውስጥ የገባንበት ምክንያት እንዲህ አይነትም ትምህርት እንዲቀጥል የሆነበት ምክንያት እግዚአብሔር በቸርነቱ ወይም ባለፈው ሳምንት እንዳጠና ነው የኃጢአትን የውድቀቱን ትልቁን ኃላፊነት እሱ ስለወሰደ ወይም ተጠያቂነቱ የሚያስከትለውን ውጤት እሱ ስለወሰደ ወዲያው አልሞቱም አዳምና ሔዋን እንደበደሉ። ስለዚህ ነው ብዙ ጥያቄ እየተከሰተብን ያለው ለምን? ስለዚህ አልሞቱም፣ ያው አይሞቱም ማለት ነው። ያው በትክክል ውሸቱ ትክክል ነበረ ወደሚል ሀሳብ የመጣ ነው። ወዲያው እንደበደሉ አዳምና ሔዋን እግዚአብሔር ስላላጠፋቸው ወይም የሞቱን ውሳኔ ወዲያው ስላልፈጸመባቸው ነው። ነገር ግን መጽሐፍ ቅዱስ እንደሚያስተምረን እስካሁን ክርስቶስ እስኪመጣ ድረስ የምንቆይ ማናችንም በምንሞት ጊዜ የህይወት መቋረጥ ሲገጥመን በእንቅልፍ ውስጥ እንቆያለን። የመጨረሻውን የእግዚአብሔር በኤደን ገነት የተናገረውን ትሞታላችሁ የሚለው ያ የሞት ውሳኔ የሚፈጸምብን ከዛ በኋላ ነው። እስከዛ ጊዜ ድረስ ግን ሁላችንም በእንቅልፍ ውስጥ እንቆያለን ብንሞት ማለት ነው። እና እስከዛ ያሉት ሰዎች ምንድን ነው የሚገጥማቸው ነው የአሁኑ ጥያቄና በአንደኛ ተሰሎንቄ ላይ ብዙ ጊዜ በተለይ ስለ የሞተባቸውን ሰዎች ስናጽናና የምንጠቀምበት ክፍል ነው። ደስ የሚል ሀሳብ አለበት በግልጽ የሚያስቀምጥ አንደኛ ተሰሎንቄ ምዕራፍ 4 ላይ ምን ይሆናል ሰው በሚሞትበት ጊዜ የሚለውን ሀሳብ በደንብ አድርጎ ይገልጽልናል። እና በተለይ ክርስቲያኖችን በተመለከተ ሲናገር ከቁጥር 13 ጀምሮ እንደዚህ ይላል። ነገር ግን ወንድሞች ሆይ ተስፋ እንደሌላቸው እንደ ሌሎች ደግሞ እንዳትሆኑ እንዳታዝኑ አንቀላፍተው ስላሉ ታውቁ ዘንድ እንወዳለን ይላል። አንቀላፍተው የሚላቸው በክርስቶስ የሞቱ ሰዎች ማለት ሁላችንም እንግዲህ የሞተ ሰው ማንም ሰው ክርስቲያን መሆን አልሆነ በእንቅልፍ ውስጥ ነው የሚሆነው። ግን ያንቀላፉት በምንድን ናቸው ይላል። ሌሎች ደግሞ እንዳታዝኑ አንቀላፍተው ስላሉ ታውቁ ዘንድ እንወዳለን። ኢየሱስ ደግሞ እንደሞተና እንደተነሳ ካመንን እንዲሁም በኢየሱስ ያንቀላፉቱን እግዚአብሔር ከእርሱ ጋር ያመጣቸዋልና። በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በትእዛዝ በመላእክትም አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስም የሞቱ አስቀድመው ይነሳሉ ይላል። ልዩነቱን የሚፈጥረው ስንሞት በክርስቶስ አምነን የሞት ነው ወይስ ደግሞ ያለ ተስፋ ልናለቅስ የሚገባን ሰው የክርስቶስን ተስፋ ሳይቀበል ቢሞት በትክክል ያ ሰውዬ የመጨረሻውን ያ እግዚአብሔር ትሞታላችሁ ያለውን ውሳኔ ይቀበላል። ምክንያቱም ምርጫው ስለሆነ። ነገር ግን አንቀላፍቶ ያሉት ሰዎች ግን በክርስቶስ አምነው ከሆነ ያንቀላፉት ክርስቶስ በሚመጣበት ጊዜ ከእርሱ ጋር እግዚአብሔር እንደሚያስነሳቸው የተስፋ ቃል ተሰጥቷቸዋል። ግን ልዩነቱን ያመጣው ምንድን ነው? አሁንም ካልን እግዚአብሔር በኤደን ገነት ልክ እንደበደሉ የወሰነውን ውሳኔ በአዳምና በሔዋን ላይ ስላልፈጸመ ያንን የበደሉን ውጤት የሞትን መስዋዕትነት ወደ ራሱ ወስዶ እሱ ስለሞተልን ነው ይህንን ውዝግብ ውስጥ የገባ ነውና ነገር ግን የሞተ የበደለ ሰው ማለት የኃጢአት ዋጋ የሆነውን ማንም ሰው በኋላ መቀበሉ አይቀርም። ትሞታላችሁ የሚለው ቃል መጨረሻ ላይ ነው በትክክል ተፈጽሞ የምንመለከተውና እስከዛ ግን ሁላችንም እናንቀላፋለን። በክርስቶስ ከሆነ አምነን ከሆነ ያንቀላፋ ነው ክርስቶስ ሲመጣ እንነሳለን። በክርስቶስ ግን ያላመኑ ሰዎች ያንን እግዚአብሔር በኤደን ገነት የተናገረውን የሞት ፍርድ በትክክል ይቀበላሉ ማለት ነው።
እና እንደ ወደሚቀጥለው ጥያቄ ከማለፍ በፊት ዶክተር እዚህ ላይ የምትጨምረው ሀሳብ አለ?
እንግዲህ ይሄ የመጀመሪያው ውሸት እስካሁን ድረስ የዘለቀ ውሸት ነው። በእርግጥ አትሞቱም የሚለው ሀሳብና በጣም አደገኛ ነው። ለምንድን ነው ይሄ አደገኛ ነው ብለን ብንጠይቅ ከኋላው ያለውን ነገር ነው መመልከት ያለብን። ምንድን ነው እንግዲህ ኃጢአት ሞትን ምን አያደርግም? አያመጣም። ችግር ያለው ነገር አይደለም ኃጢአት የሚለውን ሀሳብ ከውስጡ ይዘን እንድንሄድ ያደርገናልና ከዛም ደግሞ እንግዲህ ኃጢአት ሞትን የማያመጣ ከሆነ ቀጣዩ ጥያቄ ደግሞ እንግዲህ አዳኝ የሚባል ነገር አያስፈልገንም የሚል ነው። ክርስቶስን ከዚህ ከድነት ማዕከልነት ገሸሽ ለማድረግ የሚፈልግ እቅድና ሀሳብ ነው። ምክንያቱም መጽሐፍ ቅዱስ ሲናገር በአንደኛ ዮሐንስ ምዕራፍ 4 ላይ ምዕራፍ 5 ላይ ነው አይደል? ልጁ ያለው ዘላለም ሕይወት አለው፣ የእግዚአብሔር ልጅ የሌለው ግን ሕይወት የለውም ይላል። በቃ አለቀ። ከክርስቶስ ውጪ ሌላ ሕይወት የሚባል ነገር የለም። ዘላለማዊነት የሰው ልጅ በራሱ ያለው ነገር አይደለም። ዘላለማዊነት የሰው ልጅ ከእግዚአብሔር ጋር እስከሆነ ድረስ ያለው ነገር ነው። Even ዘፍጥረት 3 ወደ መጨረሻ ስናነብ እግዚአብሔር እንደዚህ አለ፣ አዳም እንግዲህ አሁን ከዚህች ፍሬ በልቷል። ስለዚህ ከሕይወት ዛፍ በልቶ ለዘላለም እንዳይኖር እናስወጣዋለን። ከነ ኃጢአቱ እንደዚህ miserable ሆኖ ለዘላለም እንዳይኖር። ለዘላለም ለመኖር ምን ያስፈልጋል ማለት ነው? ከእግዚአብሔር የተገኘ የሕይወት ዛፍ። ይሄ ውሸት ግን የሚለው ነው ከእግዚአብሔር ውጪ ሆናችሁ ሕይወት አለ መኖር ትችላላችሁ፣ ክርስቶስ እኮ አያስፈልግም፣ እንደው በአካል እንደዚህ አትኖሩ ይሆን እንጂ የሆነ በአየር ላይ ሰው በማያየው በሌላ dimension ላይ እኮ አላችሁ። እውነት እኮ የለም ለማለትም እኮ ያስቸግራል። አሁን በዘመናችን እንደምናየው አሁን ምንድነው medium የሚባሉ መካከለኛ የሚባሉ አሉ። እንግዲህ መጽሐፍ ቅዱስ የሙታን መናፍስት ጠሪ ብሎ በፊት የሚገልጻቸው አሁን ቆንጆ ስም ተሰጥቷቸው አንዳንድ ጊዜ በጣም ታዋቂ ሰዎች talk show ላይ ሁሉ ሲቀርቡ እመለከት ነበረ። በተለይ በፊት ላይ ከሞቱ ዘመዶቻችሁ ወገኖቻችሁ ጋር እናገናኛለን እየተባለ እና ይሄ ሀሳብ ምንድነው? ሞቱ ማለት ያስችላል ራሱ እንግዲህ የሆነ ቦታ ላይ አሉ ነው እኮ እነዚህ ሰዎች። እና ይሄ ክርስቶስን አያስፈልግም ለማለት በክርስቶስ ላይ depend እንዳንደገፍ እንዳንታመን የመጣ የሰይጣን ማታለያ መንገድ ነውና ይህንን በእውነት አጥብቀን ልንቃወም በግልጽ ከሰይጣን የመጣ መሆኑን በግልጽ ልናስቀምጥና እናሳይ ያስፈልገናል።
እግዚአብሔር ይስጥልኝ ዶክተር። እንግዲህ ውድ አድማጭ ተመልካቾቻችን ስለ አትሞቱም ላይ የተነሱ ሀሳቦች በበቂ ሁኔታ መልስ የመለሱ ይመስለኛል። ለምሳሌ መዝሙር 115 17 ብናነብ አቤቱ ሙታን የሚያመሰግኑ አይደሉም ወደ ሲኦልም የሚወርዱ ሁሉ ይላል። እንግሊዝኛው እንደውም በደንብ ያስቀምጠዋል። ምን ይለዋል? ወደ ሲኦልም የሚወርዱ ሁሉ የሚለውን silence ይለዋል። ዝምታ፣ ሲኦል ዝምታ እንደሆነ ይናገራል። ሌላው ደግሞ በዮሐንስ 5 28 እና 29 ላይ ስናይ በመቃብር ያሉት ሁሉ ድምፁን የሚሰሙበት ሰዓት ይመጣል፣ መልካምም ያደረጉ ለሕይወት ትንሣኤ፣ ክፉም ያደረጉ ለፍርድ ትንሣኤ ይወጣሉና በዚህ አትደነቁ ይላል።
ኢየሱስ ነው ይህን እየተናገረ ያለው። እንግዲህ ጻድቃኑ በሰላም በገነት አሉ ካልን በሕይወት አሉ ማለት ነው አይደል? ስለዚህ ለምንድን ነው ወደ ሕይወት ትንሣኤ ያስፈለገው? ሙታን ውስጥ ለምንድን ነው የፍርድ ትንሣኤ ያስፈለገው? ስለዚህ ይህን እንድታስቡና ለነገሩ የሚቀጥለውም ሳምንት በዚህ ዙሪያ ላይ የተሻለ ውይይቶች ይኖሩናል። እንግዲህ እዚህ ሀሳብ ላይ በደንብ እንድታስቡበት እፈልጋለሁ። ግን አንድ ሀሳብ ላንሳ። ዶክተር አሁን ያነሳው ሀሳብ ላይ ምንድን ነው የማመን ያለማመን ጉዳይ ነው። ይሄ ማመን አለማመን ጉዳይ ነው ስል ደግሞ ምንድን ነው አትሞቱም ብቻ አይደለም፣ ተጨማሪ ምን ብሏቸዋል? እንደ እግዚአብሔር ትሆናላችሁ። አሁን ዶክተር ደግሞ ምን ብለሃል? ሰው ለዘላለም የሚኖር እንጂ ዘላለማዊ ፍጡር አይደለም። ሰው ለዘላለም መኖር የሚችል ፍጡር ነው። ዘላለምነት የሰው ባህሪ አይደለም። ነገር ግን ትንሣኤው ግን ዘላለማዊነትን ያወርሰናል የሚል ሀሳብ አለ። ታዲያ ይህን ውሸት ስንቀበል ነው ሰይጣንም ያቀበለው ምንድን ነው ብለን ስናስብ ከእግዚአብሔር ቃል የበላይ አደረገ የራሱን ቃል የሚል ሀሳብ ነው ያለው። ዛሬም የማንን ቃል ነው የበላይ አድርገን እየተቀበልን ያለ ነው? ውድ አድማጭ ተመልካቾቻችን ይህን ጥያቄ እንድታደርጉ አቀርባለሁ። እዚህ ጥያቄ ላይ ደግሞ ስቀጥል ወደ እህቴ ትህትና ልምጣና የማንን የበላይ አድርገን ስንቀበል ነው ውጤቶቹን ማየት እንችላለን? ሔዋን የማንን የበላይ አደረገች? ውጤቱስ ምን ነበር?
ግልጽ ነው ያደረገችው የማንን ነው? ሁላችንም የምናውቀው ታሪክ ነው። ግን መጽሐፍ ቅዱስ የሚለውን በደንብ ልናየው እንችላለን። እና የወሰነችውን ውሳኔ ያው ምክንያቶቿን ደረደረች ፍሬውን ለመብላት። ከዛ በኋላ ምን ይላል? ቁጥር 7 ላይ የዘፍጥረት ምዕራፍ 3 ቁጥር 6 ጀምሮ ሴቲቱም ዛፉ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች። ከፍሬውም ወሰደችና በላች፣ ለባሏም ደግሞ ሰጠችው፣ እርሱም ከእርሷ ጋር በላ ይላል። እንግዲህ ምክንያቶቿን ከደረደረች በኋላ ውሳኔዋ በትክክል ከእግዚአብሔር ይልቅ ሰይጣን ያመጣውን ሀሳብ ተቀብላ ፍሬውን መብላት ነው። እሷም ከበላች በኋላ ምን ተከሰተ የሚለውን አዳም አብሯት ከበላ በኋላ የሁለቱም ዓይኖች ተከፈቱ ይላል። እነርሱም ራቁታቸውን እንደሆኑ አወቁ ይላል። የመጀመሪያው ደረጃ የተከሰተባቸው ለውጥ ምንድን ነው? እንግዲህ ያስከተለው ያ ውሳኔዋ ውጤቱ እርስ በርሳቸው መተፋፈር ጀመሩ። ራቁታቸው እንዳወቁ እንደሆኑ ካወቁ በኋላ የበለስን ቅጠል አንስተው ራሳቸውን ለመጋረድ ሙከራ ሲያደርጉ እናያለንና መተፋፈር፣ እርስ በርሳቸው የነበረው ህብረት ላይ ጥያቄ የሚፈጥርን ነገር በራሳቸው ምርጫ ምክንያት ተፈጠረ ማለት ነው። ከዛ ውጪ የበለስን ቅጠሎች ሰፍተው ለእነርሱ አደረጉ ይላል። ቁጥር 7 መጨረሻ ላይ እነርሱም ቀኑ በመሸ ጊዜ እግዚአብሔርን የአምላክን ድምፅ ከገነት ውስጥ ሲመላለስ ሰሙ ይላል። ከዛ አዳምና ሚስቱም ከእግዚአብሔር ከአምላክ ፊት በገነት ዛፎች መካከል ተሸሸጉ። ድሮ በጣም ይናፍቁት የነበረውን የእግዚአብሔርን መገኘት አሁን ግን ከበደላቸው ምክንያት ካጠፉት ጥፋት የተነሳ እግዚአብሔርን መደበቅ ፈለጉ። ስለዚህ ተሸሸጉት እና ከዛም ጥሪ ሲያቀርብላቸው የት ነህ ሲላቸው አይ ራቁቴን ስለሆንኩ ተሸሸኩኝ የሚለውን መልስ እንደሰጡ እናያለን። ከዛ እንዴት ራቁት መሆን ማን ነገረ? ከዛ ካዘዝኩ በላህን? አይደለም ብሎ ምክንያት መስጠት ጀመረ። የሰጠኸኝ ሴት አሳሳተችኝና በላው ይላል። ቁጥር 11 ላይ ማየት እንችላለን። 11 እና 12 ላይ ከዛ እርስ በርስ ወደ መካሰስ ሄዱ። መጀመሪያ እርስ በርሳቸው መተፋፈር ጀመሩ አለ አይደል? ቀጥሎ ደግሞ እግዚአብሔርን ተሸሸጉት፣ ከእግዚአብሔር መለየትን መረጡ። ከዛ ቀጥሎ ደግሞ እግዚአብሔርን እንደገና እርስ በርስም መካሰስ ጀመሩ። ከዛስ በኋላ እግዚአብሔር ደግሞ ፍርድን ማስተላለፍ ነበረበት። ያደረጉት ነገር ትክክል ስላልነበረ ከዛ በምድር ሁሉ ላይ ብዙ ለውጦችን ሲያመጣ እንመለከታለን። ከዛም ቁጥር 15 ጀምሮ ከ15 በኋላ ምን ይላል? ቁጥር 17 ላይ አዳምንም አለው የሚስትህን ቃል ሰምተሃልና ከእርሱ እንዳትበላ ካዘዝኩ ዛፍ በልተሃልና ምድር ካንተ የተነሳ የተረገመች ትሁን፣ በሕይወት ዘመን ሁሉ በድካም ከእርሷ ትበላለህ፣ እሾህና አሜኬላንም ታበቅልብሃለች፣ የምድርን ቡቃያ ትበላለህ አለው ይላልና መጀመሪያ እርስ በርስ መካሰስ ተፋፈሩ፣ ከእግዚአብሔር ተሸሸጉ። እንደገናም ደግሞ ከነሱ የተነሳ ምድር የተረገመች እንደምትሆን እግዚአብሔር ፍርድን ሲያስተላልፍ እናያለን። ከዛ በሷም ላይ ደግሞ ቁጥር 16 ላይ ለሴቲቱ አለ በጸነስሽ ጊዜ ጭንቅን አመጣብሻለሁ፣ እጅግ ጭንቅሽን አበዛለሁ፣ በጭንቅም ትወልጃለሽ፣ ፈቃድሽም ወደ ባልሽ ይሆናል አለ። ህመምም ራሱ ወደ በአካላቸው ላይ ህመም ሁሉ እንደሚመጣባቸው እግዚአብሔር ፍርድን ሲያስተላልፍ እንመለከታለን ማለት ነው። እና በጣም ብዙ ለውጦች ናቸው በእነሱ ምርጫ ምክንያት ወደዚህ ምድርና በሰብአዊ ዘር በሙሉ ላይ የተከሰተው መከሰት ማለት ነው። እና ከሁሉ ግን የከፋው እግዚአብሔርን መለየት፣ ከእግዚአብሔር መለየትን ልክ በተሸሸጉት ያክል ከእግዚአብሔር መለየትን ነው ይህን ምርጫቸው ያመጣው ማለት ነው። እና በጣም ብዙ ለውጦችን አምጥቷል። እነዚህ ከጥቂቱ የምናነሳቸው ናቸው ማለት ነው።
እግዚአብሔር ይባርክሽ። ዶክተር ምን ትላለህ እዚህ ላይ የመጡ ውጤቶችንና በተለይ ቅድም ካነሳነው አንጻር እንድታይ ነው ፈልገው። ሞቱ ወዲያው
መሞት ጀመሩ። In fact ከእግዚአብሔር ምሕረት ባይሆን ኖሮ እዛውኑ ነበር መጥፋት የነበረባቸውና ነገር ግን በእግዚአብሔር ምሕረት ነው ረዘመላቸው። ግን በአንድ በኩል አዳም መሞት ጀምሯል፣ ማርጀት ጀምሯል። እንግዲህ ሰው እንዴት ነው የሚያረጀው? Individual ሴሎቹ እየሞቱ መሄድ ጀምሯል ማለት ነው። የሞትን ጉዞ የሞትን መንገድ ጀምሯል። የቀን ጉዳይ ነው እንጂና እንደዚህ ለዛም ነው ያለው እግዚአብሔር እንደማይቀርለት ሲነግረው አፈር ነህና ወደ አፈር ትመለሳለህ እና እስከዛ ድረስ በድካም ነው የምትኖረው፣ ግን ወደ አፈር መመለስ ግን የማይቀር ነገር ነው ብሎ እግዚአብሔር በዛው ላይ እርግጥ አድርጎ ነግሮታል። እና በአንድ በኩል መሞት ጀምሯል። የመሞቱንም እርግጠኝነት በዛ ውስጥ እናያለን። ግን በዚህ ውስጥም የእግዚአብሔርን ምሕረት አጉልተንና አግዝፈን የምናይበት ነውና ይሄ ነው በዘመናችንም ያለ ነገር። ሰይጣን አለ እንደ እግዚአብሔር ነው የምትሆኑት አለ። ነገር ግን እንደ እግዚአብሔር መሆን ሳይሆን ይዞባቸው የመጣው ነገር ጭራሽ ከእግዚአብሔር መለየት፣ ከእግዚአብሔር መራቅ አሁን የምንኖርበትን ዓለም ነውና እንግዲህ የሸሹት እነሱ ናቸው። እግዚአብሔር ራሱ የታሉ ብሎ አይደለም የመጣው። መደበቅ የጀመሩት እነሱ ናቸው፣ ምንም ሳይናገር ቤተሰባቸው ፈረሰ እዛ ውስጥ። ዕብራይስጡ በጣም ደስ የሚል አለው። አዳም ልክ ሲያመጣት አለ በቃ እቺ ከአጥንት አጥንቴ ከስጋ ስጋዬ እና ሴት ትባል ይላል እና ወንድ ኢሽ ነው በዕብራይስጥ፣ ሴት ኢሻ ከኢሽ ስለተገኘች ኢሻ እኔ ነኝ እኮ ነው ያለው። በቃ basically በቃ የራሴ ደም የራሴ ስጋ የራሴ አጥንት ናት፣ እሷ ማለት እኔ ነኝ ነው። ልክ እዚህ ጋር ግን ሲመጣ አይ አንተ እኮ ነህ፣ አንተና እሷ ናችሁ እኔን ለዚህ ያበቃችሁኝ ብሎ ጭራሽ እኔ በፊት እኮ እኔ ያላትን በቃ ራሴ በዛው ቢቀጥል ኖሮ በቃ እሷ አጥፍታለች እኔ አጥፍቻለሁ ነበር። ግን ቤተሰብ ሁሉ ሲበትን እናያለን። እና ሰይጣን ሁሌ ሊያታልለን ይፈልጋል። በኃጢአት መልካም ነገር የሚገኝ የተሻለ ቦታ መድረስ የሚቻል፣ ውጤቱ ግን በአዳምና ሔዋን እንዳየነው ሞት ነው፣ ስቃይ ነው። አሁን በምድራችን የምናየው ነገር ነውና ኃጢአትን እንደቀላል እንዳናየው፣ እንደዚህ አይነት ማታለያዎች ለሔዋን እንደቀረቡት ሲቀርቡልን እንኳን እንግዲህ ለኃጢአት መጥፎነት በእርግጥም ሌላ ምስክርም ማስረጃም አያስፈልገንም፣ በዙሪያችን የምናየው ነውና ያንን መለስ ብለን እንድናስብ በእውነት እግዚአብሔር ይርዳን።
አሜን።
እግዚአብሔር ይባርክ ዶክተር። ወደ መጨረሻው ሀሳብ ነው የመጣ ነው። አሁን ወደ ወንድሜ በረከት ልምጣና በዚህ ሁሉ አሁን አሳዛኝ ውስጥ ግን እግዚአብሔር የመጀመሪያውን የወንጌል ተስፋ ቃል ሰጥቷል። ይህም በዘፍጥረት 3:15 ላይ ይገኛል። ይህ የተስፋ ቃሉ ምንድን ነው? ለእኛስ ምን ተስፋ አለን ከዚህ ቃል?
እንግዲህ ወደዚህኛው ጥያቄ ከመምጣቴ በፊት የመጣውን ውጤት ስናየው ያለው ላይ ትንሽ መጨመር እፈልጋለሁ። ቅድም መግቢያው ላይ ምን ብሏል? ሮሜ ምዕራፍ 5:12 አንስተሃል። ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት ብሎ ሲናገር እንመለከት። እንደዚሁም ሁሉ ኃጢአትን ስላደረጉ ደግሞ ሞት ለሰው ሁሉ ደረሰና ምክንያት የመሆንን ነገር ለሰው ዘር ሁሉ ሁኔታ ወይም አሁን ላለበት ሁኔታ ምክንያት የመሆንን ነገር እንመለከታለን። ግን ደግሞ still እኛም በራሳችን ምርጫ በዛ ውስጥ እንዳለንም ደግሞ አብሮ እያያያዘ ሲናገር እንመለከታለን። ዓይን መከፈት ተብሎ ቅድም የተጠቀሰው ሀሳብ አለ። አሁን ዓይናቸው ተከፈተ ብሏል። ሰይጣንም እኮ ዓይናቸው ተከፈተ ይከፈታል ብሎ ተናግሯል። ግን የተከፈተው ለምንድን ነው ብለህ ስንል ለክፋት ነው፣ ለመልካም አለመሆኑ ነው። ለክፋት፣ ለመጥፎ ነገር፣ ራቁትነትን ለማየት እና በቃ ጨለማ ነው፣ ለጨለማ ነው የተከፈተው በጣም በሚያሳዝን ሁኔታና አስገራሚ ነው። ግን ቅድም እንዳልከው ነው፣ እግዚአብሔር ደግሞ ተስፋን እዚህ ውስጥ ሲያስቀምጥ እንመለከታለን። እና እግዚአብሔር ያለ ተስፋ አለመተው ወይም ያለ መፍትሄ አለመተው እግዚአብሔር እናመሰግነው ይገባል። የራሳችሁ ጉዳይ በምርጫችሁ ነው ቢልስ፣ ምክንያቱም በምርጫችን ነው እውነት እና ግን እንደዛ አለማለቱ ፍለጋ መጣ። አዳም ሆይ የት ነህ?
ግን እኮ በረከት እንደው በምርጫችሁ ነው ቢል ኖሮ ውጤቱ ምን ነበር የሚሆነው? ወደ ቅድም አይደል ካለመኖር ነው አይደል የመጡት። ስለዚህ በምርጫችሁ ነው ቢል ምንድን ነው የሚሆነው? የቅድሙን በደንብ ስለነው እንድናልፍ ስለፈለኩ ነው። ወደ አለመኖር መመለስ ነው አይደል? እሱ ላይ ገብቷል። እንደው እንድናተኩር ፈልጌ ነው። ቀጥል፣ ይቅርታ ማለት ነው።
ችግር የለም። ስለዚህ በቃ ጠፍቶ እንደገና ጠፍቶ የመቅረት ህይወት ትርጉም አልባ የመሆን ሁሉም ነገር ወደዛ ውስጥ ሊሄድ ነበር እና እግዚአብሔር ግን እንደገና ጣልቃ ሲገባ እንመለከታለን። እና ጣልቃ ገባ፣ በሰው ልጅ ሁሉ ታሪክ ላይ ጣልቃ ገባና ተስፋን ሰጠ። እና ተስፋን ሲሰጥ አሁንም ጠላትነትን ነው የሚናገረው። ቅድም ስለ ሞት ነው ያወራው ብለናል። አሁንም ጠላትነትን ነው የሚያወራው። በአንተን አሁን አንድ ላይ ሆናችኋል፣ አንተና ሴቲቱ፣ ለእባቡ ነው ይሄን የሚናገረው። አንተና ሴቲቱ አሁን አንድ ላይ ሆናችኋል፣ አብራችሁ ናችሁ ያላችሁ። ነገር ግን ጠላትነትን አደርጋለሁ፣ በመካከላችሁ ጠላትነትን አደርጋለሁ፣ በዘርህና በዘሯ መካከል ጠላትነትን አደርጋለሁ አለና ጠላትነት ይመጣል። በትክክል መርጠው አዳኙ ሲመጣ የሚመርጡበት ሁኔታ ደግሞ የአዳኙን መንገድ የሚመርጡበት መንገድ አዘጋጃለሁ እንጂ እንዲህ እንደሆነ አይቀርም ብሎ ሲል እግዚአብሔር እናገኘዋለና ስለ ዘሯ እየተናገረ ከእሷ የሚወጣው ዘር ደግሞ ምን ያደርጋል? ራስህን ይቀጠቅጠዋል። እባቡን እንግዲህ የእባብን ራስ መቀጥቀጥ ምንድን ነው? ወደ ሞት ነው። ምንም ሌላ አማራጭ የለውም። አንተም ሰኮናውን ትቀጠቅጣለህ፣ ትሞክራለህ፣ ታሳምመዋለህ። አዎ፣ ግን ያንተ ነው፣ አንተ ነህ ራስህ የሚቀጠቀጠው የሚልን ነገር ሲያስቀምጥ እንመለከታለን። ስለ ማን ነው የሚያወራው? ምናልባት ስለ ቃየል መስሏት ነበር እሷ፣ ስለ ሰው ስለ ሴት መስሏት ነበር። ስለ ኢየሱስ ነው። እንግዲህ ከዘመናት በኋላ ሊመጣ ስላለው ስለ ኢየሱስ አምላክነቱን ትቶ በሰው ውስጥ ስላደረው ሰው ወይም ስለሚያድረው ስለ ኢየሱስ እዚህ ጋር ተናገረ። አዳኙ መጥቶ ጠላትነቱን ያረጋግጣል የሚል ነገር። ሌላው ነጥብ እዚሁ ጋር ደግሞ እንደ ተስፋ የምናየው ሀሳብ ደግሞ ቁጥር 21 ላይ ያለው ሀሳብ ነው። እግዚአብሔር አምላክም ለአዳምና ለሚስቱ የቁርበትን ልብስ አደረገላቸው አለበሳቸውም የሚለው ሀሳብ ነው። ራቆትነታቸውን አዩ። ቅድም ተጠቅሷል። ቅጠል ነው ያደረጉት እነሱ። ቅጠል የሚደርቅ ነገር ነው። ከኃጢአት በኋላ መድረቅ የሚባለውም ነገር መጥቷል። እግዚአብሔር ግን ዘላቂ የሚመስልን የሆነን ነገር ሲያስቀምጥ እንመለከታለን። የልብስን ሳይንስ እግዚአብሔር ያኔ አስጀመረው። ግን የልብስን ሳይንስ ሲያስጀምር አንድን እንስሳ መስዋዕት አድርጓል። የቁርበት እንግዲህ የበግ ቁርበት ሊሆን እንደሚችል እዚህ ጋር ፍንጭ የሚሰጠን ሀሳብ እናገኛለን። አለበሳቸው። ስለዚህ የሞት አለ የመስዋዕትንም ስርዓት አስጀመረ እዚህ ቦታ ላይ። ከዛ በኋላ እንደምትመለከቱት የአቤልና የቃየል መስዋዕት ማቅረብ ጉዳይም ከዚሁ ጋር ተያይዞ እንደሆነ ፍንጭን እናገኛለን። እና መሰዋት ያለበትን ወይም ደግሞ የሚሰዋው ነገር ደም መፍሰስ ያለበት እንደሆነ ከበግ እንደሆነ ፍንጭን እዚህ ጋር ሲያስቀምጥ እንመለከታለን። ይሄ ነገር ደግሞ ምንድነው? እሱ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። ስለዚህ የክርስቶስን እንደሚሞትልን በእኛ ምትክ እንደሚሞት እየተናገረን ያለው በሱ ጸጋ ልብስ ደግሞ ራቁትነታችን የመንፈሳዊ ራቁትነታችን እንደሚሸፈን እየነገረን ነው ያለውና እግዚአብሔርን ስለ ተስፋው ዘላለማዊ ስለሆነው ዘላቂ ስለሆነው ለትንሽ ጊዜ አይደለም። እግዚአብሔር የሆነ ቀባቀባ አድርጎ በቃ አይነት ነገር ዘላቂ የሆነ ዘላለማዊ የሆነ መመለስን እንደገና አዲስ ነገር ሊያደርግ እግዚአብሔር ትልቅን risk ወሰደ። ስለዚህ ዛሬ ያለን ሰዎች እግዚአብሔርን እየወቀስን ወይም አዳምና ሔዋንን እየወቀስን ወይም ራሳችን እየወቀስን ወላጆቻችን እየወቀስን ብቻ አንኖርም። ምርጫ አለን። ዛሬ በጉን መምረጥ እንችላለን። በጉን መምረጥ ስንችል የዘላለም ጎዳና ከኛ ጋር ነው፣ ከሰይጣን ጋር ደግሞ ጠላት እንሆናለን።
አሜን። እግዚአብሔር ይባርክ ወንድሜ በረከት። እንግዲህ ውድ አድማጭ ተመልካቾቻችን በሁለተኛ ቆሮንቶስ 5:21 ላይ እንደዚህ ይላል፣ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለ እኛ ኃጢአት አደረገው። በዕብራውያን 9:28 ደግሞ እንደዚህ ይላል፣ እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል። ይሄ ወንጌል በግልጽ ገነት ውስጥ ተሰበከ። ዶክተር፣ አንድ ደቂቃ ልስጥህና የዛሬውን ሀሳብ ጠቅልለው።
እንግዲህ ከነፃ ፈቃድ የተነሳ የመጣውን ውጤት ተመልክተናል። ያንን የሰይጣንን ሀሳብ፣ የሰይጣንን መንገድ መቀበል በአዳምና በሔዋን በእኛም ላይ ሁሉ ያመጣውን ይህንን ሁሉ የተከፈለውን ዋጋ፣ በምድራችን ላይ ለምናያቸው ነገሮች ሁሉ ተጠያቂነቱ የቱ ጋር እንደሚወድቅ አይተናልና በዛ ደግሞ በተቃራኒው በመጨረሻ ላይ ባየነው በክርስቶስ በኢየሱስ ደግሞ ይህንን ሁሉ reverse የሚያደርግ፣ ወደ ቀድሞ ወደ ነበረው የሚመልስ፣ ነገርን ሁሉ አዲስ የሚያደርግ ስጦታ ደግሞ በክርስቶስ አማካኝነት በዚህ ውስጥ ሲቀመጥ እናያለን። እና በተደጋጋሚ እኛ በመረጥነው ምርጫ ውስጥ ስንወድቅ እግዚአብሔር ግን ከዛ የሚያወጣ ሌላ መልካም ነገርን ሲያዘጋጅልን እናያለን። እና በሉሲፈር ወይም በሰይጣን ከዛም ደግሞ እሱም በተቀበለው አዳምና በሔዋን በእኛ አማካኝነት ሞት ቢመጣ በክርስቶስ ግን የዘላለምን ሕይወት አግኝተናልና በእውነት ያንን መምረጥ እንድንችል እግዚአብሔር ይርዳን።
አሜን።
እንግዲህ የዛሬውን የሁለተኛውን የመጽሐፍ ቅዱስ ጥናታችንን በዚህ እንጨርሳለን። ሳምንት ግን የሰውን ልጅ አፈጣጠር መረዳት በሚል ርዕስ በአዲስ ርዕስ እንመጣለን። እስከዚያው እግዚአብሔር ከሁላችን ጋር ይሁን። ተወያዮችንም እግዚአብሔር ይባርካችሁ። መልካም ሳምንት ለሁላችሁ እላለሁ። ውድ አድማጭ ተመልካቾቻችን ለሚኖራችሁ አስተያየት ወይም ጥያቄ ግን በስክሪኑ ላይ በምታዩት አድራሻ ብትልኩልን ሁልጊዜም በራችን ክፍት ነው። እግዚአብሔር ይባርካችሁ። መልካም ሳምንት።